واقتدي بها مشاعلا.
ደግሞ በምን እንጠብቅ? አሁንም በነሽዳው ነው ወይስ አሁን ሁለት አውጥቷል፣ ሶስተኛ ደግሞ እየመጣ እንደሆነ እናውቃለን። በጣም በጣም የሚገርም ነገር እያመጣ እንደሆነ ያው ገብተናል። እና በምን እንጠብቅ? በነሽዳው ወይስ በሌላም ነገሮች? Art፣ እስልምና art ነው በራሱ። አሁን ያለው ወጣት ደግሞ አይተው ከሆነ በቃ ይሄን ነገር የሚፈልገው ነው። በቃ art ን የሚወድ የሚያደንቅ ወጣት ነው። እና ይሄን ወጣት እንዴት ነው መሳብ የሚቻለው? ያው እሱ እንትን ይላል መቼም ይረዳኛል ብዬ ነው የምገምተው።
እስቲ ወደ አስማ ጥያቄ ልውሰድ። አሁን ዘፈን ካቆምክ በኋላ የኑሮ ሁኔታ ምን ይመስላል? አጠር አድርገህ።
አልሐምዱሊላህ።
አስማ
አጠር አድርጌ አልሐምዱሊላህ።
ባጭሩ እንዲህ ነው የተመለሰልሽ አስማ። የመጨረሻው ጥያቄ ወደ ሆነው ልወስድህ ነው መሐመድ። ቀደም ሲል እንዳየኸው አሁንም እዚህ ላይ እንየውና የመጨረሻ ጥያቄ ነው፣ እሷን እንመልሳለን።
እንደ ሙስሊም አስተዳደጌም የተማርኩበትም እንደው የትኛውንም ዘፋኝ እንዳደንቅ የሚያበረታታኝ ያለፍኩበት environment ያን እንትን አይልም። የትኛውንም ዘፋኝ ከዲን አንጻር ሳየው እንትን ያው መመዘኛዬ ማለት ነው። ማንም ሰው የሚታይበት የራሱ angle አለ። ከዛ angle ሲታይ አደንቃለሁ ብዬ የምለው ዘፋኝ የለም። መሐመድ አወልን ያው ዘፋኝ ሆኖ አውቀዋለሁ። ግን ምንድን ነው የዘፈነው ብትለኝ ብዙም እንትኑ አላውቅም፣ ዘፋኝ መሆኑን ከማወቅ ባሻገር። ከዛ ውጪ ግን ዘፋኝነት ያው ዱንያዊ በሆነ ነገር የሚያስገኘውን እያየን ነው። አሁን በዱንያ ብዙ ተጠቃሚ የሚሆኑበት ነገር ነው ዘፋኝነት ማለት እና ለመኖር ደግሞ ያው ይሄ ሰው ከዛ ህይወት ዛሬ ያለበት complete የተቀየረ ህይወት ነው። ሌላው እምነት ብናይ ለምሳሌ የምናውቀው እዚህ እኛ ሀገር ያሉ እምነቶች እዚህ ዘፋኝ ከነበረ ይቀየርና እዛኛው ዘፋኝ ይሆናል። ያው የራሱ ዘመረ ይባላል፣ ስሙ ይቀየራል። የበለጠ ሀብታም ነው የሚሆነው። እኛ ጋር ግን ምንድነው completely እንደገና አዲስ ቤት አዲስ መሰረት ጥሎ አዲስ ህይወት መጀመር ማለት ነው። ከባድ ነው ለሱ። እና ያን አጓጊ የሆነ material world ትቶ ወደዚህ መምጣቱ ትልቅ ነገር ነው። በጣም እንትን ነው። ግን ምንድነው እኔ አሁን እሱ መሐመድ አወልን የምጠይቀው እንደው አጣሁት ወይ ደግሞ እንዲህ ማድረግ ነበረብኝ ወደዚህ ከመምጣቴ በፊት ብለህ የምትለው ነገር አለ ወይ? ማለት ያው እና ሌላው ደግሞ እንዴት ነው ህይወት ገንዘብ በምታገኝበት እንደፈለክ በምታወጣበት ጊዜና አሁን ደግሞ ያ ነገር በሌለበት ሁኔታ ያለህ ደስታ ምን ይመስላል?
የወንድማችን የመሐመድ ጥያቄም እንደዚሁ ግልጽ ይመስለኛል። ቀደም ሲል በዘፋኝነት አውቀዋለሁ ግን የዘፈኖቹን አላውቅም አለ። ያው ከነበረኝ አስተዳደግ አንጻር ሙዚቃዎች ብዙ ስለማልከታተል፣ አሁን ግን ወደዚህ ቦታ ተመልሷል። ወደዚህ ቦታ ሲመለስ አነጻጽሮልህ ነበረ። በሌሎች ሃይማኖቶች አንድ ሰው ከሙዚቃ ወደ ሌላ ቦታ ወደዛኛው መንፈሳዊ መዝሙርም ይሁን ወደ ምናምን ሲገባ የተሻለ ገቢ የሚያገኙበት አጋጣሚ አለ። እኛ ጋር ስትመጣ ይሄ የለም። ሙሉ አዲስ ህይወት ነው ይዘህ የምትመጣው እና ይሄ ወደዚህ ህይወት ከወጣህ በኋላ ወይኔ ዘፋኝ እያለሁ ይሄንን ማድረግ ነበረብኝ ወይኔ አጣሁት ብለህ የሚቆጭህ ነገር አለ ወይ? አንዱ ነው። ቀደም ሲል ገንዘብ እንደ ልብ በምታገኝበትና በምታጠፍበት ጊዜና አሁን ላይ ደግሞ ገንዘብ ምናልባት እንደ ልብ ላይ ይገኝ ይችላል ያለው ስሜት ልዩነት የሚል ሁለት ጥያቄዎች ነው ያለው። እስቲ አጣሁት የምትለው አለ?
አልሐምዱሊላህ ምንም አጣሁት የምለው ነገር የለኝም። አዎ ቅድም ደጋግሜ ለመግለጽ ሞክራለሁ። እዚህ ጋር ያለው ያንተ የልብ ወንድሞች የልብ አፍቃሪዎች ናቸው ያሉት።
ትልቅ ሀብት ነው።
ትልቅ ሀብት ነው። ያ የልብ የእውነት
የስሜቱ ሳይሆን
አዎ የስሜት ሳይሆን
ይሄ በቃ ከልብ የሆነ
የልብ። ስለዚህ እኔ ምንም አጣሁት የምለው ነገር የለኝም። አልሐምዱሊላህ አሁን እንደውም በተሻለ ፍጹም በተሻለ ሁኔታ ነው ያለው። ሁለተኛ በረካም አለው። አሁን የማገኘው ነገር ያ እጥፍ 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 ቢሆን እንኳን ትንሹን አላህ በረካ ያደርግልሃል።
ትንሿ ትበዛለች።
ይሄን እውነት በራሴ ተሞክሮ አይቼዋለሁ።
ምስክር ነው።
እኔ ራሴ ምስክር ነኝ። ስለዚህ እንዴት ይሄ አላህ ስራ ነው። ምንም ልገልጽ የማልችለው ነገር በቅርብ ጊዜ ዱባይ ሄጄ ነበረ ለስራ። ድሮ እዛ በአንድ ቀን የማገኘው ገቢና ይሄንኛው አሁን ጠርቶኝ የማገኘው ነገር በጣም ሰማይና መሬት ነው። ሰማይና መሬት ግንኙነት የለውም። ግን ለልጆቹ የሚገዛዛውን ነገር ገዛዝቼ ምናምን ትርፍ ገንዘብ ሁሉ ይዤ የመጣሁበት ሁኔታ ሲፈጠር እንዴት ብለው መልሴ አላህ በረካ ያደርግልሃል።
አላህ የባረከው ነገር ነው የተሰጠኝ ነው። በመጨረሻ ኡስማን በምን እንጠብቅህ ብሎሃል። በምን እንጠብቀው መሐመድ አወል?
አሁንማ በተለይ ሀያት ሰሃባ የሚለውና እንደዚሁም የጎረቤት ሀቅ፣ ሚስጥረ ሂጃብ
ሚስጥረ ሂጃብ፣ ሱብሃንአላህ፣
ሚስጥረ ሂጃብ ምክር፣ ሚስጥረ ሂጃብ ምክር፣ መሐመድ ተብዬ፣ አሐዱን አሐድ፣ እንደዚሁም ደግሞ ምንድነው የጎረቤት ሀቅ።
አሐዱን አሐድ፣
እነዚህ በአራት ነገሮች እንድጠብቁ
ሶስተኛው አልበም ላይ የምታገኟቸውን ነው የገለጸላችሁ። እንግዲህ እኛም ማብቂያችን የምናደርገው ከአዲሱ አልበም ላይ፣ በቅርቡ ከሚወጣው አዲስ አልበም ላይ መጠሪያ ወይም የአልበም መጠሪያ የሆነውን ርዕሱን የያዘውን አሃዱን አሃድ ወይም ቢላልን የሚዳስሰውን ልዩ ጣፋጭ ነሽዳ በጥሩ ግጥም፣ በጥሩ ዜማ፣ በጥሩ ተስረቅራቂ ድምጽ የቀረበውን ነሽዳ በመጋበዝ ነው የሚሆነው። ለዛሬ የመጀመሪያ እንግዳችን ሆኖ ወንድም መሐመድ አወል ሰላህ እንግዳችን ሆኖ እዚህ ስለቆየልን በእናንተ በተመልካቾቻችን ስም ከልብ እያመሰገን ነው። ፕሮግራማችንን ግን ከወዲህ ልንዘጋ ነው። ከዛ ፊት የምትለው ነገር አለህ እንዴ?
አዎ የምለው ነገር ስላለኝ ነው።
እሺ።
ይሄ እንደውም ካንተ ነበር መምጣት የነበረበት። እንደውም መጨረሻ የምትለው ነገር አለ ወይ?
እሺ፣ እድሉን ሰጠው።
አዎ፣ እድሉን ስለሰጠኝ በጣም አመሰግናለሁ። በተለይም ታምሜ በነበረበት ጊዜ እኔን አብሽር እንደው በማንኛውም በጉልበታቸው፣ በገንዘባቸው፣ በሞራል በሁሉም ከጎኔ ለነበሩት ለ Journey to Islam በእውነት ለነሱ ያለኝ ፍቅር፣ አክብሮት ፍጹም ዘላለማዊ ነው። ይሄንን ባገኘሁት አጋጣሚ ሁሉ ስለምናገር ዛሬም ደግሜ መናገር ስላለብኝ ነው።
Journey to Islam።
አዎ፣ በተረፈ ጉዞ ወደ እስላም ማለት ነው። በተረፈ መጪው ጊዜ ለኛ ለሙስሊሙ ህብረተሰብ የሰላም፣ የፍቅር፣ የጤና፣ የደስታ እንዲሆንልን እመኛለሁ። አላሁ አዕለም።
በጣም ነው የምናመሰግነው ወንድም መሐመድ አወል ሳላህ። ስለዚህ ይሄ አሃዱን አሃድ የሚለውን አዲሱን ነጠላ ነሽዳህን ለምን ለ Journey to Islam በግብዣነት አናበረክተው?
በጣም ደስ ይለኛል።
ስሙልን እባካችሁ። ፕሮግራማችን ከወዲሁ ተጠናቋል። ወሰላሙ አለይኩም ወረህመ።